ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ሀገሬ ልጆች፣ ዛሬ ማለት ነው ባለፈውም ሰርቼ ነበረ። ያኛው ዩቱቤ የሆነ ስህተት እኔ የሆነ ነገር ረስቼው ነው ትቼዋለሁ። እሱን ዩቱብ ሰርቼ ነበረ። ይሄ ጅንጅብል ነው። ፈቅፍቄዋለሁ። ፈቅፍቄ እኔ አስቀምጬዋለሁ ጨምቄ ማለት ነው። ይሄ ደግሞ ድንች ነው። ውድ ሀገሬ ልጆች፣ ድንች እዚህ ስለቆየ ሰለም ውስጥ እንትን እየበቀለ ነው። ይሄ ድንች ያልበቀለውን የምትጠቀሙ ልጆች ካለ ብትጠቀመው ደስ ይለኛል። ምክንያቱም እዚህ ጋር በቅሏል። ይኸው ስለሌለኝ ነው እኔ ይሄንን የተጠቀምኩት። ቀይ ሽንኩርትም ይሄ ነው። ውድ ሀገሬ ልጆች፣ ባለፈው ያኛው ዩቱብ ላይ እንትን አድርጌያለሁ። ምንድነው ጅንጅብልና ጥቁር አዝሙድ፣ ቀይ ሽንኩርት አብሬ ቀቅዬ ከሂና ጋራ ተጠቅሜ ነበረ። እሱም ግን ጥሩ ነበረ። ግን ከምንም በላይ ይሄ ነው ጥሩ። ይሄን ፈቅፍቃችሁ ወይም ድንቹን ፈቅፍቃችሁ፣ ጅንጅብልን ፈቅፍቃችሁ፣ ሽንኩርቱን ፈቅፍቃችሁ ስትጨምቁ በጣም ጥሩ ነው። ለጸጉር በጣም ነው ጸጉርን የሚያለሳልሰው፣ ጸጉርም ያበቅላል። ግን ይህንን ብሸትም ይህንን ብትጠቀሙ በጣም አሪፍ ነው። በጣም ደስ ይለኛል። እኔ የተመቸኝን ነው የምነግራችሁ። ሽንኩርትና የቀቅዬ የተጠቀምኩትን ሁሉንም ነገር ጨማምሬ እሱም ከሂና ጋራ ጥሩ ነው። ግን ዛሬ ትንሽ ጸጉሬን ሳበጥረው ትንሽ ጸጉሬ ተነቃቅሏል እና ሞክሩት እና የሚመቸውም ሰው አለ፣ የማይመቸውም ሰው አለ። እዚህ ላይ ጥቁር አዝሙድም ጨምራችሁ መጠቀም ትችላላችሁ። ጥቁር አዝሙድ ደግሞ ለጸጉር በጣም አሪፍ ነው፣ ያጠቁራል፣ ሽበትም ይረዳል። እና ውድ ሀገሬ ልጆች፣ የዛሬ ቪዲዮ ይሄ ነው። በጨመቅኩት እስከምንገናኝ ድረስ ደህና ሰንብቱ እላችኋለሁ። በተረፈ እንዴት ናችሁ? ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ሀገሬ ልጆች፣ ዛሬ ማለት ነው ባለፈውም ሰርቼ ነበረ። ያኛው ዩቱቤ የሆነ ስህተት እኔ የሆነ ነገር ረስቼው ነው ትቼዋለሁ። እሱን ዩቱብ ሰርቼ ነበረ። ይሄ ጅንጅብል ነው። ፈቅፍቄዋለሁ። ፈቅፍቄ እኔ አስቀምጬዋለሁ ጨምቄ ማለት ነው። ይሄ ደግሞ ድንች ነው። ውድ ሀገሬ ልጆች፣ ድንች እዚህ ስለቆየ ሰለም ውስጥ እንትን እየበቀለ ነው። ይሄ ድንች ያልበቀለውን የምትጠቀሙ ልጆች ካለ ብትጠቀመው ደስ ይለኛል። ምክንያቱም እዚህ ጋር በቅሏል። ይኸው ስለሌለኝ ነው እኔ ይሄንን የተጠቀምኩት። ቀይ ሽንኩርትም ይሄ ነው። ውድ ሀገሬ ልጆች፣ ባለፈው ያኛው ዩቱብ ላይ እንትን አድርጌያለሁ። ምንድነው ጅንጅብልና ጥቁር አዝሙድ፣ ቀይ ሽንኩርት አብሬ ቀቅዬ ከሂና ጋራ ተጠቅሜ ነበረ። እሱም ግን ጥሩ ነበረ። ግን ከምንም በላይ ይሄ ነው ጥሩ። ይሄን ፈቅፍቃችሁ ወይም ድንቹን ፈቅፍቃችሁ፣ ጅንጅብልን ፈቅፍቃችሁ፣ ሽንኩርቱን ፈቅፍቃችሁ ስትጨምቁ በጣም ጥሩ ነው። ለጸጉር በጣም ነው ጸጉርን የሚያለሳልሰው፣ ጸጉርም ያበቅላል። ግን ይህንን ብሸትም ይህንን ብትጠቀሙ በጣም አሪፍ ነው። በጣም ደስ ይለኛል። እኔ የተመቸኝን ነው የምነግራችሁ። ሽንኩርትና የቀቅዬ የተጠቀምኩትን ሁሉንም ነገር ጨማምሬ እሱም ከሂና ጋራ ጥሩ ነው። ግን ዛሬ ትንሽ ጸጉሬን ሳበጥረው ትንሽ ጸጉሬ ተነቃቅሏል እና ሞክሩት እና የሚመቸውም ሰው አለ፣ የማይመቸውም ሰው አለ። እዚህ ላይ ጥቁር አዝሙድም ጨምራችሁ መጠቀም ትችላላችሁ። ጥቁር አዝሙድ ደግሞ ለጸጉር በጣም አሪፍ ነው፣ ያጠቁራል፣ ሽበትም ይረዳል። እና ውድ ሀገሬ ልጆች የዛሬ ቪዲዮ ይሄ ነው። በጨመኩት እስከምንገናኝ ድረስ ደህና ሰንብቱ እላችኋለሁ። በተረፈ እንዴት ናችሁ? ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች ጅንጅብልና ቀይ ሽንኩርት እና ድንች ነው እና ደግሞ ኮኮናት ትንሽ ጨምሬበታለሁ። ውድ ሀገሬ ልጆች ባለፈው የሰራሁት ቪዲዮ በቀይ ሽንኩርትና ጅንጅብልና ጥቁር አዝሙድ እሱ የሰራሁት ቪዲዮ ትንሽ 2 ማንኪያ ሂና ጨምሬበት ትንሽ ጸጉሬን በጣጥሶብኛል፣ ግን መልኩም በጣም አሳምሮታል። እኔ ዋና የፈለግኩት ለመልኩ ሳይሆን ሂናም እንትን ምንድነው ጥቁር አዝሙድም በጣም ለእንትን ጥሩ ነው፣ ይጠቅማል ለሽበት ማለት ነው። እና ጥቁር አዝሙድ ምንም ነገር የሚጎዳ ነገር የለም፣ ጅንጅብልም ሽንኩርትም ምንም ነገር ድንችም። ስለዚህ በደንብ ጸጉሬን ቆንጆ ያደረገልኝ ጅንጅብል እና ድንች፣ ቀይ ሽንኩርት፣ ምክንያቱም እሳት ስላልነካው ነው እና በጣም ቆንጆ ነው። እና ውድ ሀገሬ ልጆች እኔ ትንሽ ነው የምፈልገው እዚህ ላይ እናንተን ለማሳየት ነው እንጂ ጨምሬያለሁ። አስቀድሜ ቪዲዮ ቀርጬ ጩኸት የህፃን ጩኸት ገብቶብኝ delete አድርጌ በድጋሚ ነው የሰራሁት። እና ውድ ሀገሬ ልጆች ሰው የማይጠቀመውን ነገር መጀመሪያ ለራሴ ተጠቅሜ ነው የቀቀልኩት ስላልተስማማኝ ይሄናም ስላለው ነው መሰለኝ። እና ውድ ሀገሬ ልጆች ይሄንን ተጠቀሙ፣ በጣም አሪፍ ነው። በሳምንት አንዴ ተጠቀሙ። በእርግጥ በጣም ይሸታል። እኔ የምላችሁ ውድ ሀገሬ ልጆች እዚህ ላይ እንደዚህ ሰርታችሁ እንቁላል የምትጨምሩ ልጆች አላችሁ። ከራሴ ጀምሬም ጨምሬ እየተጠቀምኩ ነበረ። እንቁላል ግን ቆይቻለሁ ካቆምኩ። እንቁላል ምንም ፋይዳ የለውም ለጸጉር፣ ፋይዳ ያለው ለምግብ ነው። አንደኛ ደረጃ እንቁላል እንደዚህ ስንጠቀም እንቁላል ጸጉራችን ላይ በጣም ነው የሚሸተው ውድ ሀገሬ ልጆች። እሱን ሽታ ለማስለቀቅ በጣም conditioner ሻምቦ እናረጋለን፣ conditioner እናረጋለን። ይሄ ሁሉ የጸጉራችን ጣዕም እንዳለ ወስዶ ይሄዳል ማለት ነው። ከዛ በኋላ ጸጉራችን በጣም ነው የሚቀረድደው። ከዛ በቃ ምክንያቱም እንደዛ ሻምቦም ሁለቴ ደጋግመን የምንታጠበው ሽታው እንዲወጣልን ብለን ነው። ግን ምንም ነገር አይጠቅምም። አሁን ይሄ እኔ አንዴ ትንሽ ሻምቦ አስነክቼ ትንሽ እየመራቅ የምታክል ሻምቦ አስነክቼ እታጠባለሁ። ከዛ በኋላ conditioner ካለኝ እሱንም ትንሽ አረግበታና ትንሽ አንድ 4-5 ደቂቃ እዘፋዘፋለሁ። ከዛ በኋላ ለራሱ ይለቅልኛል። እንደገና ደግሞ ሽታውም ይሻሻላል። ከዛ የሆነ እንደ ሻሽ ነገር እጠቀምና እንደ የሆነ ጥጥ ሻሽ ማለት ነው። ለምሳሌ የሆነ እንትን አለ፣ የሆነ ሂጃብ ጥቁር ሂጃባቸው ሆኖ ጥጥ የጨርቅ ጥጥ ሆኖ ጥቁር አለ፣ እሱን እጠቀማለሁ። ከዛ በኋላ 2 ቀን ሲሆነኝ ኮኮናቴን እጨምርና ሞቅ አረግና እሽት አረገዋለሁ። ከዛ ማታ ጠዋት ከተቀባው ማታ እታጠባለሁ እና እንደዛ ጸጉር ቆንጆ ነው የሚሆነው። እዚህ ላይ አሁን ማለት ነው ካገኛችሁ ሙዝ መጠቀም ትችላላችሁ። እዚህ ላይ ሙዝ ጨምራችሁ ከተጠቀማችሁ ሙዝ ደግሞ በፍጹም ሙዝ አንድ፣ ጥቁር አዝሙድ ሁለት፣ ጅንጅብል ሶስት። አሁን እንደዚህ የሰራሁት ነገሮች ሁሉ ምንም ነገር ጸጉር የሚጎዱ ጸጉር አይደሉም። በጣም ጸጉር ያለሳልሳሉ እንጂ የእንደውም ፊት ለፊት ወደዛ የሄደባችሁን ጸጉር ያረዝማል። ውድ ሀገሬ ልጆች፣ ስለዚህ ማለት ነው እኔ አሁን አቮካዶ አይመቸኝም። የአቮካዶ ዘይት አይመቸኝም። ኮኮናት እንዳለው እሱም አለ ዘይት፣ የአቮካዶ ዘይትም አይመቸኝም። የሚገርማችሁ ኮኮናት እንትን አለ፣ ህንድዮቹ እንደዚህ ቤት ገዝቶ እንደ ጁስ የሆነ ኬክ ሲሰሩ፣ ቡሳምቡሳ ምናምን ሲሰሩ፣ ቡስቡሳ ቡሳምቡሳ አልኩ፣ ሲሰሩ እሱ ላይ ይጨምራሉ። አንዳንዴ እንደ ቅል ነገር ገዝቶ እሱ እንኳን እኔ ለጸጉሬ አይስማማኝም። እቺ ፈሳሿ ብቻ ነች የምትስማማኝ ለጸጉሬ። እንደገና ደግሞ አቮካዶ ጸጉር ያሳምራል እንጂ ጸጉር ያከረድዳል። እንደ መልካችን ነው። ሁላችንም ቆዳችን የሚስማማ ነገር አለ። አሁን ለምሳሌ ሜካፕ አለ፣ የአይን ኩል አለ። እኔ አሁን የአይን ኩል እንኳን ሜካፕ ሊስማማኝ የአይን ኩል እንኳን አይስማማኝም። በጣም እንትን ያመጣብኛል፣ حساسية እከክ አይኔ ውስጥ በጣም ያሳክከኛል። ስለዚህ የተለያየ ቆዳችን ላይ allergic ሊመጣብን ይችላል። እንደገና ደግሞ የማይስማማን አሁን አብዛኛው ልጆች እኔ አሁን ይህንን የሰራሁት ቪዲዮ ላይስማማችሁ ይችላል። ውድ ሀገሬ ልጆች ግን አንድ ቀን አይታችሁ ሁለት ቀን አይታችሁ ካላሳከካችሁ እጃችሁ ላይ ደግሞ መቀባት አለባችሁ። እኔ አሁን ስለማይመቸው ነው፣ ካሜራውን ስልኩን እየቀረጽኩ ስለሆነ ነው። እና አንድ ቀን አይታችሁ ሁለት ቀን አይታችሁ የማይስማማችሁ ከሆነ እንዳትቀቡ። ለቆዳችሁ ጸጉርም allergic ይመጣል። ሁሉም ነገር ሜካፕም የማይስማማን የሚስማማን ነገር ሰው አለ ብያለሁ። እንደገና ደግሞ ዋናው ትልቁ ነገር እንቁላል እንዳትጠቀሙ። እንቁላል በጣም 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 ነው ጸጉር ሽበት የሚያመጣው። እና እኔ እንግዲህ የሞከርኩትን ነገር ነው የነገርኳችሁ ውድ ሀገሬ ልጆች፣ እናንተም መሞከር ግዴታ አለባችሁ። በተረፈ የኛው ዩቱቤ የሆነ ነገር ረስቼው እስካሁን ድረስ ፓስፖርቱ ጠፋብኝ። ለዛ ፓስፖርቱን መመለስ አቅቶኝ ነው። በሌላ ስልክ ቁጥርም ካፍቼ እንደገና ስልክ ቁጥር ሌላ ገዝቼ በቃ እንዴት እንደተሞላልኝ እንዴት እንደሞላሁትም አላውቅም ነበረ። ውድ ሀገሬ ልጆች ግን በነገራችን ላይ በጣም ነው YouTube channel ሰውን የሚያለፋው። ቢሆን እንኳን አሰራሩን group ውስጥ ምንም ምንም በጣም ተለማምጄበታለሁ። በአሁኑ ጊዜ ሁሉም YouTube channel ላይ ነው ፈጦ ቁጭ የሚለው። ማንም ሰው subscribe ም like ም የሚያደርግ የለም። ያው group ውስጥ ነው የምንሳተፈው ሁላችንም በየራሳችን ብቻ ነው፣ የራሳችን ብቻ ነው እያሳደርን ያለው፣ ደግሞ ግድም ነው። እንግዲህ ውድ ሀገሬ ልጆች ይሄ አዲስ ቻናል ላይ ነው። ያው ስም አልቀየርኩም። ያው ህይወት YouTube አሜን ነው የሚለው። ውድ ሀገሬ ልጆች እንድታበረታቱኝ እፈልጋለሁ። እኔም subscribe እና like አደርጋችኋለሁ። ውድ ሀገሬ ልጆች በጣም ነው እንትን ያልኩት፣ በጣም ነው ቅር ያለኝ። እንደውም አልከፍትም ብዬ ነበረ። በጣም ያስቸግራል። እዚህ ጋ እንግሊዘኛ ግድ ማወቅ አለብን። YouTube channel እግዚአብሔር ካረዳን ነው እንጂ ስለ እውነት በጣም ነው YouTube channel የሚከብደው። ቀረ ብሎኛል። ምንም ማለት አይደለም። 300 ደግሞ አላድግ ብሎኛል። ለምን እንደሆነ አላውቅም። 300 እስከምሞላ ድረስ በጣም ጓጉቼ ነበረ እና እንደዛ ነው። አሁንም ምንም ችግር የለውም። ውድ ሀገሬ ልጆች መልካም ውሎ ይሁንላችሁ። በሰላም ያገናኛል።
እሺ ይህን ይመስላል እንግዲህ። ደህና ሰንብቱ፣ ደህና ሁኑ። አመሰግናለሁ።